ጠቅላይ ሚኒስትር ዶክተር አብይ አህመድ ከስልጤ ዞን ነዋሪዎች ጋር ዛሬ በወራቤ ተገናኝተዋል። የመደመር ጽንሰ ሀሳብ የሚያተኩረው በሰው ልጅ ላይ ስለሆነ ጠቅላይ ሚኒስትሩ በተለያዩ አካባቢዎች እየተዘዋወሩ ከህዝቡ ጋር ፊት ለፊት ተገናኝተው ይወያያሉ። የዛሬም የዚሁ አካል ነው። ዛሬ በወራቤ ስቴዲየም ባደረጉት ንግግር የስልጤ ህዝብ መደመርን ቀድሞ የተረዳ እንደሆነም አስታውቀዋል። ከ600 በላይ ነዋሪዎችም እንዲሁ ተገኝተዋል። ስልጤዎች መደመር መነሻችን፣ ብልጽግና መዳረሻችን ነው ብለዋል። ይህ የቀጣይ ሀገራዊ ጉዟችን ማሳያም ነው ብለዋል።
መነሻችሁ ስልጤ ዞን ቢሆንም መዳረሻችሁ ዓለም መሆኑን፣ የጉዞ መንገዳችሁም መደመር መሆኑን በግልጽ አሳይታችኋል። ስልጤዎች መደመር መንገዳችን፣ ብልጽግና መዳረሻችን ብላችኋል። እውነት ነው። ላለፉት 27 ዓመታት መስመር ብለን ነበር። መስመር ጠበበንና ጉዟችን ስላስጨነቀን መደመርን መንገድ አደረግነው። መስመር ጠባብ ነው፣ መንገድ ግን ሰፊ ነው። ያቻችላል፣ ይሸከማል። መስመር በጥቂቶች ጥፋት ይበጠሳል፣ መንገድ ግን ብዙዎችን አቅፎ ይሄዳል። ብሔሮች፣ ብሔረሰቦች፣ ህዝቦች ተቃቅፈው ወደ ብልጽግና የሚያደርጉት መንገድ መስመር ከሆነ ስለሚጠብ በመንገድ መተካቱን በዚሁ ላበስራችሁ እወዳለሁ።
የስልጤ ሕዝብ ታታሪ ሰራተኛና ስራ ፈጣሪ እንደሆነ ያነሱት ጠቅላይ ሚኒስትሩ መንግስት ድህነትን በማሸነፍ ብልጽግናን እስኪያረጋግጥላቸው ድረስ እንቅልፍ እንደሌለውም አስታውቀዋል። የኢትዮጵያ ዕዳ ድህነት በመሆኑ ይህንን ከማሸነፍ በላይ ምንም ትልቅ ነገር የለምም ብለዋል።
የስልጤ ሕዝብ በፍጹም ሰላማዊነቱና በታታሪ ሰራተኝነቱ የሚታወቅ ሕዝብ እንቅልፍ የሚነሳው ግንባር ቀደም ጠላቱ ድህነት፣ ኋላ ቀርነት፣ ጥላቻ፣ መከፋፈል መሆኑን በደንብ እንገነዘባለን። የስልጤ ሕዝብ ድህነትን፣ ኋላ ቀርነትን፣ ጥላቻን፣ መከፋፈልን፣ ስንፍናን ዕዳና ሸክም አድርጎ የመቁጠር የቆየ ልማድና ባህል አለው። በምሳሌያዊ አነጋገሩም ሞገት ያለቢ እንቅልፍ የለቢ ይላል። ዕዳ ያለበት እንቅልፍ አይወስደውም ማለት ነው። የማንተኛው ዕዳ ያለባት ሀገር ስለተረከብን በስልጤ ባህል መሰረት ተግተን ሀገራችንን በብልጽግና ማማ እስከምናስቀምጥ እኛ እንደ ስልጤ ወንድሞቻችን ሁሉ ሞገት ያለቢ እንቅልፍ የለቢ ብለናል። ለዚህ ሀገር ከድህነት በላይ ምንም ዕዳ ሊኖርባት አይችልም። ያውም የትውልድ ዕዳ። ድህነትን ከማሸነፍ በላይስ ምን ዕዳ መክፈል ይኖራል? ስለ ዕዳ በማውራት ዕዳ አይከፈልም። በርትቶ ሰርቶ ሀብት በማምጣት ነው ዕዳ የሚከፈለው። ስለዚህ ነው ወደ ስልጤ ጎራ ያልነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ በአሁኑ ወቅት በኢትዮጵያ መሀይምነት ስላለ ትምህርት ቤት፣ ድህነት ስላለ ትራክተር እንዲሁም ሕመም ስላለ ሆስፒታል እንጂ ስለ ጦርነት የምናወጋበትና ለጦርነት የምንዘጋጅበት ጊዜ አይደለምም ብለዋል። ለታዳጊ ልጆችም ጦርነትን ማውረስ ተገቢ እንዳልሆነም እንዲሁ አስታውቀዋል።
አሁን የምንፈልገው ወደ ብልጽግና የሚያወጡን ሀሳቦች ነው። ጦርነትማ ኖርንበት ኪሳራ እንጂ ጥቅም አላየንበትም። አሁን የሚያስፈልገንን የስልጤ ሕዝብ ለልጆቹ ክላሽ እንዳያሳያቸው፣ ለልጆቹ ታንክ እንዳያሳያቸው፣ ለልጆቹ እስክሪብቶና ደብተር፣ ለልጆቹ ቁርአንና መጽሐፍ ቅዱስ፣ ለልጆቹ ፍቅርና ሰላም ብቻ ያሳያቸው። ታዳጊዎችን ክላሽ ማሸከም ጦርነትን ማውረስ ስለሆነ ጦርነትን ከሚያወርሱ ድርጊቶች ተቆጥበን ሰላም፣ ፍቅር፣ አንድነትና ብልጽግናን ለልጆች ለማሸጋገር ዛሬ አቅመ ሔዋንና አቅመ አዳም የደረስን ኢትዮጵያውያን ሁሉ በአንድ ድምፅ በመወሰን ከእንደዚህ አይነት ተግባር እንድንቆጠብ አደራ ልላችሁ እፈልጋለሁ።
በተሳሳተ መንገድና በጥፋት ጎዳና ህዝብን ምናልባትም አንድ ጊዜ ወይም ሁለት ጊዜ ማታለል ይቻላል። ሁሌም ግን በዚያ መንገድ ላታል እችላለሁ ብሎ መነሳት ከንቱ እብደት ነው። የስልጤ ህዝብ በደረጀ ጥልቅ ስነ ቃሉ ጩሎ የለቢ አራስነት፣ ሚሽ የለቢ መራቾትነት ይላል። ልጅ ሳይኖር አራሽነት፣ ባል ሳይኖር ሙሽርነት ማለት ነው። ጦርነት ሳይኖር ታንክ አያስፈልገንም። ደህንነት ስላለ ትራክተር፣ መሀይምነት ስላለ ትምህርት ቤት፣ የጤና ችግር ስላለ ሆስፒታል ማለት ነው የሚያስፈልገን። በህዝቡ ዘንድ ቅቡልነትን ለማግኘት መንገዱ ሀቅ እንጂ ሸፍጥ አይደለም። ሸፍጥ ለጊዜው ማታለያ እንጂ በዘላቂነት ማሳመኛ ስለማይሆን የደረቀው ቀልባችን በፍቅር ተመልሶ ከሸፍጥ ወደ ሀቅ እንድንመለስና ኢትዮጵያን ወደ ብልጽግና ማማ እንድናወጣት ለሁላችሁም በዚሁ አጋጣሚ አደራ ማለት እፈልጋለሁ።
የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ይህንን አስመልክቶ ወይም ደግሞ የዛሬውን የውይይት ዓላማ በተመለከተ እንዲሁ ተከታዩ መልእክት አስተላልፈዋል።
ጠቅላይ ሚኒስትሩ ወደ ኃላፊነት ከመጡበት ጊዜ ማግስት ጀምሮ በተለያዩ የሀገሪቱ አካባቢዎች እየተንቀሳቀሱ ከህብረተሰቡ ጋር ተወያይተዋል፣ መልእክት አስተላልፈዋል፣ ህብረተሰቡን አዳምጠዋል፣ ጥያቄዎች ተቀብለዋል። አሁንም ይሄ ሁኔታ ቀጥሏል። ህብረተሰባችን የተለያዩ ጥያቄዎች አሉት፣ የተለያዩ አተያዮች አሉት፣ የተለያዩ ፍላጎቶች አሉት። እነዚህን የተለያዩ ጥያቄዎች፣ አተያዮች፣ ፍላጎቶች በአጠቃላይ በቅርበት ማዳመጥ፣ ተገናኝቶ መወያየት እና መልእክትን ማስተላለፍ መሪዎችንና ህዝቡን ያቀራርባል። አመራሩ ህብረተሰቡን በቅርበት ሆኖ እንዲያዳምጥ እድል ይሰጠዋል። ችግሮቹንም በስፋታቸውም በጥልቀታቸውም በልኩ ለመረዳት እድል ይሰጣል። በዚህም ምክንያት በተለያዩ አካባቢዎች እንደዚሁ ከህዝብ ጋር እየተገናኙ እየተወያዩ ነው። የዛሬውም በደቡብ ብሔር ብሔረሰቦችና ህዝቦች ክልል በስልጤ ዞን ካሉ 10 ወረዳዎች እና 3 ከተማ አስተዳደሮች የተውጣጡ ከ60 ሺህ በላይ ህዝብ ባለበት በስቴዲየም እጅግ ደማቅ አቀባበል ተደርጎላቸው ለህብረተሰቡ መልእክት አስተላልፈዋል። በመጀመሪያ እንግዲህ ይሄ ጠቀሜታው ምንድነው? ሰው እስከመራን ድረስ፣ ህዝብ እስከመራን ድረስ የሰውን ፍላጎት በሰውኛ ቋንቋ መቅረብና መነጋገር መወያየት አስፈላጊ በመሆኑ እንደ አካባቢው ባህል እንደ አካባቢው ዘይቤ አካባቢውን መስሎ ጥልቅና መሰረታዊ መልእክት አስተላልፈዋል። ከዚያም ባሻገር በውይይት መድረኩ ከ1000 በላይ የአካባቢ ሽማግሌዎች፣ ታዋቂ ሰዎች፣ ምሁራን፣ ወጣቶች፣ ሴቶች የተገኙበት የውይይት መድረክ ነበረ። በውይይቱ መድረኩ ደግሞ ዝርዝር ጥያቄዎች የህብረተሰቡ ተወካዮች እንዲያነሱ እድል ሰጣቸው ማለት ነው። አንድም ለውጡን በልኩ ተረድተው በለውጡ ማዕቀፍ ውስጥ ምላሽ የሚያገኙትን በዛው ልክ እንዲታዩ፣ ረዘም ያለ ጊዜ የሚጠይቁትን ደግሞ ከህብረተሰቡ ጋር መረዳዳትና መግባባት እንዲደረስባቸው እድል የሰጠ መድረክ ነው።
ጠቅላይ ሚኒስትሩ በወራቤ ከተማ በነበራቸው ቆይታ ከስልጤ ሕዝብ ጋር ያደረጉት ውይይት በዋናነት በምን በምን ጉዳዮች ላይ ያተኮረ ነበር የሚለውን በተመለከተም አቶ ንጉሱ እንዲህ ብለዋል።
እንደ ሌሎቹ መድረኮች ሁሉ በህብረተሰቡ ውስጥ ሶስት አራት አይነት መልክ ያላቸው ጥያቄዎች ይነሳሉ። አንደኛ ህብረተሰቡ በእለት ተዕለት ኑሮ የሚያስፈልጉት የመሰረተ ልማት አገልግሎቶች፣ የመንገድ፣ የውሃ፣ የመብራት፣ ለልማትም ለዕለት ተዕለት ኑሮውን የሚያቀሉለት፣ ከዛም ባሻገር ደግሞ እንደ ሰው የመከበር፣ ሰብአዊ መብቱ የመከበር፣ የመልካም አስተዳደር አገልግሎት የማግኘት፣ የመደመጥ እና የመሰማት፣ የውሳኔ አካል የመሆን ፍላጎት ስላለው ይሄንን እድል ሰጥቷል ማለት ነው። በተነሱ ጥያቄዎች ልክ ደግሞ ጠቅላይ ሚኒስትሩ ለህብረተሰቡ ተስፋ መስጠት የሚገባቸውን እና በተጨባጭም የሚፈጸሙ ስራዎችን በዚህ በአጭር ጊዜ መልስ የሚሹትን መልስ በመስጠት፣ ረዘም ያለ ጊዜ የሚወስዱትን ደግሞ ረዘም ባለ ጊዜ ምላሽ እንደሚያገኙ፣ ከምንም በላይ ግን ስለ ሀገራችን አንድነት፣ ስለ ሕዝቡ ትብብር እና ስለ ሰላም፣ ስለ ፍቅር ሰፊ ውይይት ተደርጓል። ህብረተሰቡም ስለ ፍቅር፣ ስለ አንድነት፣ ስለ አብሮነት፣ ስለ ሰላም ያለውን ፍላጎት እሳቸውን በጥልቀት እንዲረዱ፣ ህብረተሰቡን ደግሞ የእሳቸውን ፍላጎት እና ደግሞ አሁን የመደመር እሳቤ ሰው ላይ አተኩሮ የሚሰራ በመሆኑ፣ የሰውን ልጅ ፍላጎት መመልከት በመሆኑ እሳቸውም ህብረተሰቡን እንዲረዱ፣ ህብረተሰቡም ደግሞ እሳቤውንም እሳቸውንም እንዲረዳ፣ ከዚያም ባሻገር ደግሞ በመደመር ጎዳና፣ በመደመር አቅጣጫ መበልጸግ ማለት፣ ወደ ብልጽግና መምራት ማለት ምን ማለት ነው የሚለውንም ራሱ ህብረተሰቡ እየተገነዘበው፣ መልእክቱ አድርጎ በንግግሮች ሁሉ እየገለጸው የመጣ መሆኑን አይተናል። ስለዚህ መሪዎችንና ህብረተሰቡን የሚያቀራርብ፣ የሚያገናኝ፣ ሰው ምንም አይነት የኃላፊነት ገደብ ሳይገድበው ተቀራርቦ እንዲወያይ እድል የሚፈጥር ስለሆነ በደቡብም ይሁን በሌሎቹ የሀገሪቱ ክፍሎች እንደዚሁ በሌሎች ስራዎች በተጨማሪ ለህብረተሰቡ ሁነኛ ቦታ ሰጥቶ ማወያየት፣ ማዳመጥ፣ መነጋገር አስፈላጊ ስለሆነ በዚሁ መልክ የሚቀጥል ይሆናል ማለት ነው።